እርግጠኛ ናችሁ ይሄ እሱ ልጅ ነው?
ይኸው እዩ እስኪ እዩ፣ መልኩ ራሱ አይናገርም።
አብርሃም ልጅ ነህ?
እሺ ምን ትፈልጊያለሽ?
ምን ትፈልጊያለሽ?
ከየት ነው ያመጡት? ይህ ልጅ የት ነው ያመጡት? የት መንገድ ነው ያመጡት? የት ላይ ጎዳና ላይ ነው ያመጣችሁት? እንዴ ልጅ የት ነው የመጣው? በስተመጨረሻም አብርሽን ይመስላሉ ምናምን። የእነዚህ ልጆች ድራማ ገና አላለቀም guys፣ ገና መጀመሩ ነው። ገና አላለቀም። ገና ብዙ እንስቃለን። ገና ብዙ እንስቃለን። የአብርሽ የወለደው ልጅ ነው። ከአብርሽ ጋር ጭራሽ ደግሞ ይመሳሰላል ማለት ነው። ገና ደግሞ ጭራሽ ይመሳሰላል። አመሳሰላችሁት። እንዴት ነው ይሄ ከአብርሽ ጋር እንዴት ነው የሚመሳሰለው? እንዴት ነው የሚመሳሰለው?
ምን ትፈልጊያለሽ? አዎ ካለሽ
አትቀልዱ በእናትህ።
ሩታ የምራችንን ነው። አሁን ይኸውልሽ እኔ በጣም ለፍቻለሁ፣ በጣም
እርግጠኛ ነኝ ይህ ልጅ የሆነ ጊዜ ላይ የሆነ ቦታ አይቼዋለሁ። ይህ ልጅ የሆነ ቦታ አይቼዋለሁ። ሰፈራቸው ላይ የሆነ ቦታ አይቼዋለሁ። እርግጠኛ ነኝ አይቼዋለሁ። ቆይ በአሪፉ እናየዋለን። ውድ ቤተሰቦቼ እንግዲህ ዛሬ ደግሞ የአብርሽ ልጅ ተገኘ፣ የማይታመን ነገር፣ ሩታ ደነገጠች የሚል ቪዲዮ ይዘው መጥተዋል። እንግዲህ መሳቅ ነው አመላችን፣ እኛም እንስቃለን። እኔ እንደ ዛሬ ስቄ አላቅም guys። የዚህን ያህል እንዴት ጅል ይሆናሉ? እንዴት የዚህን ያህል ጅል ይሆናሉ? እሺ እና እናቱስ እናቱን ለምን ትታችኋት መጣችሁ? ጭራሽ ይሄ የ4 ዓመት የ5 ዓመት ልጅ ይዛችሁ መጣችሁ። የ4 ዓመት የ5 ዓመት ልጅ ይዛችሁ መጣችሁ። ስንት ነው የተከፈላችሁ? ስንት ብር ነው የተከፈላችሁ? ቆይ ሩታና አብርሽን ለማጣላት ስንት ብር ነው የተከፈላችሁ? የዚህን ያህል እንደዚህ ልጅ ይዛችሁ የመጣችሁ ስንት ብር ተከፍሏችሁ ነው? ስንት ብር ነው የተከፈላችሁ?
ተዳክሜያለሁ። በዛ እንደ እብድ በሌሊት የወጣሁትም የእሱን ልጅነት ለማለት ብቻ አይደለም።
እሺ በሌሊት ነው የወጣው። ሲጀመር ይህ ልጅ ትናንት የለበሰው ልብስ ይሄ አይደለም እንዴ? ትናንት የለበሰው ልብስ ትናንትና የለበሰው ልብስ ይሄ አይደለም? ቆይ check እናድርግ። ትናንትና የለበሰው ይህን ልብስ ነው የለበሰ ትናንት ራሱ በጠዋት ሩጬ ምናምን ምናምን የሚለው የሚሰክሰን እኛን እንዴት ነው? ትናንት የለበሰው ሱሪ እስኪ ትናንት የለበሰው ሱሪ ይታይ።
ቀስ ከፍ አለ።
ትናንት እዚህ ላይ የለበሰው ሱሪ ምን አይነት ሱሪ ነበር የለበሰው እዚህ ላይ?
ወይኔ ወይኔ ጉዴ!
አንቺ ለምን
ውጤት ቢያንስ አንድ ፍሬ እንዲያ
እዩት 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 ቤተሰብ እዩት፣ ስልኩ ራሱ እዩት፣ ስልኩ ራሱ እዩት እዩት፣ ስልኩ ራሱ። ይህ ቪዲዮ በአንድ ቀን የተቀረጸ ቪዲዮ ነው። ትናንት የተቀረጸ ቪዲዮ ነው guys። ይህ ቪዲዮ በአንድ ቀን የተቀረጸ ቪዲዮ ነው። ሱሪውን አያችሁታ? ሱሪው ራሱ ኪሱ የእንትኑ ራሱ ስልክ አከታተቱ ራሱ the same ነው።
እዩ እስኪ እዩ።
ኧረ ዛሬ ኧረ ዛሬ ኧረ ዛሬ ልስቅ ነው guys፣ ልስቅ ነው። እኔ በቃ እኔ
አንቺ ገለጥ አድርገሽ ወደ ራስሽ ተመለሽ።
እሺ ሰላም ቤተሰቦቼ፣ ዛሬ እንግዲህ ፈታ ዘና የምንልበት ቪዲዮ ነው። የአብርሽ ልጅ ተገኝቷል የሚል ቪዲዮ ተለቋል። ለማንኛውም ልጁን ድረስ ይዞት መጥተዋል። ይህ ካሜራ ራሱ እንዴት እንደሚያይ። ለማንኛውም አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ጀምሩት። ወደ ቪዲዮ እንሄዳለን። እንስቃለን፣ እንጫወታለን፣ ድራማቸውን እናያለን። ስንት ብር እንደተከፈላቸውም ደግሞ የምንዳስስ ይሆናል። ወደ ቪዲዮ subscribe ማድረጋችሁ እንዳትረሱ፣ like አድርጉ፣ share ማድረጋችሁንም እንዳትረሱ።
የጸነሽውም ልጅ አለ፣ በስትክክል ተወልዶ በስትክክል መኖር አለብሽ። አንቺ life ሽን ቀጥታ directly በሆነ ወይ ወደዚህም ወደዛም ሳትይ እንድትመሪው ይፈልጋሉ። ለእሱ ደግሞ ለአንቺም ራስሽ እንኳን አታንሽም። እኛ አንተይን ታንሻለሽ ሩታዬ? አታንሽም አይደለ? በቃ እኛም አለን እኛ
አንተ ምንድን ነው የምታግዛት? ከአብርሽ ጋር እያለያየ ከምትወደው ከምታፈቅረው ጓደኛዋ ወይም ደግሞ ባሏ ጋር እያለያየ አንተ ምንድን ነው የምታግዛት? ምንድን ነው የምታግዛት? ምንድን ነው አንተ አለላት ያልከ? አንተ ምንድን ነው ምን እያደረግክ ነው ሲጀምር? አሁን አንተ ሁለታቸው እንዲጣሉ ጭራሽ መንገድ የሆነ ቦታ ላይ የሆነ ዘመድን ወይም ደግሞ የትንሽ ታናሽ ልጅ አምጥተህ ሱሪን እንኳን ሳትቀይር እንዴት እንደዚህ አይነት ድራማ ልትሰሩብን ትችላላችሁ? እንዴት ሩታ እንደዚህ አይነት ድራማ ልትሰሩብን ትችላላችሁ? እንዴት ሩታ የዚህ ሁሉ ነገር ተባባሪ ትሆኛለች? እንዴት የዚህን ያህል ቀሽም ትሆኛለች? ሱሪ ለምን አላስቀየርሽውም?
ሩታዬ?
እንደዚህ ብዳ ይዘህብኝ ስትመጣ ምን ብዬ ልመን?
ሩታ
እሺ መልኩ ሊመሳሰል ይችላል ትለኛለህ እንዴ? ብዙ ሰው እኮ ይመሳሰላል። ጭራሽ ከነ
ሩታ
ቤተሰብ ካሜራማኗ የዚህ ልጅ እናት ናች። የዚች ልጅ እናት ነች የምትሉ like comment አድርጉ። የዚች ልጅ እናት ነች የምትሉ comment።
እንደዚህ አይነት እኔና
No፣ በጣም ምንም የማይተዋወቅ ጭራሽ ሌላ ዓለም የሚኖር ሰው ሌላ ዓለም የሚኖር ሰው ይመሳሰላል።
ስለዚህ አሁን ከእኔ አብርሃምን እያመንሽው ነው ማለት ነው። አብርሃምን እያመንሽው ነው።
አሁን እሺ ቆይ አብርሃምን ይመስላል የተባለው ይሄ ያው ምኑ ነው አብርሃም የሚመስለው guys? አረ ምኑ ነው አብርሃም የሚመስለው? ወይኔ ኧረ ወደ ድራማ፣ ወደ ድራማ፣ ወደ ድራማ።
በእርግጥ ያስከፋል ነገሩ።
እሺ።
ለእኛ በጣም ትልቅ ነገር ነው። በጣም
ጭራሽ በምንድን ነው ያታለላችሁት? ይሄ ምንድን ነው? ሶፍት
ነው።
ይሄ by the way አብርሃም ልጅ ነው እና እሱን ለማግኘት በጣም ብዙ ነገር ለፍተን ያገኘ ነው። ያልገባንበት ቦታ
አስመሳይ እዩዋቸው፣ ፊታቸው ራሱ አስመሳይ ናቸው። እዩዋቸው ፊታቸውን፣ እዩዋቸው ፊቱን እዩ። እንትን ለማለት የሆነ እንትኑ ድራማውን ለማምጣት የሚያደርገው ነገር እዩት። የሆነ የተደበረ በአብርሽና በሩታ መካከል ሁለታቸው በመጣላታቸው የሆነ የደበረው ያስመስላል። ራሱን እያስመሰለ ነው። ለድራማው ራሱን እንትን እያለ ነው።
ይሄ ደግሞ የልፋታችንን ውጤት ያገኘን ይመስለኛል ሳስበው። ስለ
ወይኔ ወይኔ፣ እኔ ቆይ፣ እኔ አሁን እንትናችሁን comment ኣችሁን ማየት እፈልጋለሁ። Comment ኣችሁን ማንበብ እፈልጋለሁ guys። የአብርሽ ልጅ አይደለም የምትሉ ሀያት አህመድ እንዴ! እና ምን አስበሽ ነው አንቺ የአብርሽ ልጅ ነው ብለሽ ታስቢያለሽ? የአብርሽ ልጅ አይደለም የምትሉ ለማያየት ቆርጦ የተነሱ አይሳካላቸውም። አዎ በጭራሽ አይሳካላቸውም። እነዚህ ልጆች የስም አጥፊ በስም አጥፊነት ይቅረቡ የምትሉ እነዚህ ልጆች መከሰስ አለባቸው። ሁላችሁም አሁኑኑ ይህን ቪዲዮ በየ social media ው እያወጣችሁ መከሰስ አለባቸው። ለህግ መቅረብ አለባቸው። የሩታን ስም የአብርሽን ስም አጥፍተዋል። እንዴት ዝም ብሎ እንዴት ሊያጠፉ ይችላሉ? ሩታ የምርን በጣም ነው የምታስጠይው። ቀፋፊ ቀፋፊ፣ የአብርሃም ይልቅ እነሱን በማመን ብቻ ጠላሁሽ የምትሉ ልክ እንደኔ like። አው ሩታ ከአብርሽ ይልቅ ማንን ያመነችው? እነሱን አምና ከእነሱ ጋር ነው ነገሮችን ሁሉ እያደረገች ያለችው። ለምንድን ነው እንትን አውቀው ነው የምትሉ like። አዎ አውቀው ነው። ድራማ እኮ ነው guys፣ guys ድራማ ነው። ዛሬ ተማኑባቸዋል እንዴ! እንዴት እኮ አብርሽን እኮ ነው የሚያክለው። እኮ አብርሽን ያህላል እኮ ልጁ ራሱ። ዲኤንኤ ይመርመር የምትሉ አዎ ዲኤንኤ ኢቢኤስ ላይ ሰይፉ ላይ ይቅረብልን። እነዚህ ልጆች የስም አጥፊ ይከሰሱ የምትሉ መከሰስ አለባቸው። በነገራችን ላይ እነዚህ ልጆች መከሰስ አለባቸው። ሲጀመር የእሱ ልጅ አይደለም እና ምን ልላችሁ ነው? ሁለታችሁ ብዙዎቻችሁ ዲኤንኤ ይመርመር ሲጀመር የእሱ ልጅ አይደለም የምትሉ ብዙ ሰዎች አላችሁ። በትክክል የእሱ ልጅ አይደለም እኮ ሆን ብለው ያመጡት ነገር እኮ ነው። እናንተ እኮ አምናችሁበታል። ሲጀመር ማንም እኮ ወይኔ ሆፕ ወይኔ ወይኔ ልጁ በፈጣሪ ስጦታ ነው። ተረጋግታችሁ አስቢ፣ ታረቁ፣ ሁሉም ነገር። አረ የምን የፈጣሪ ስጦታ ነው? ምንም የሌለው እንዴት ነው የሱ ልጅ የምታደርጉት? Guys ምንድነው ዝም ብላችሁ የምትጽፉት? እናንተ ራሱ ሞኝ ሞኝ አትሆኑ እንጂ እንዴት ሞኝ ትሆናላችሁ? ለማንኛውም ቪዲዮን እና እሺ comment ኣችሁ በትንሹም ቢሆን አንብቤያለሁ። ቀጣይ ሙሉ እንትናችሁን አነባለሁ።
ወደዛ life ተመልሳ እንድትገባ አልፈልግም በበኩሌ።
እሺ ወደ የትኛው life?
ኧረ ጭራሽ የማይታሰብ ነገር ነው። ሲጀመር ያው ይሄ ሁላ የለፋ ነው እሷ እንዳትመለስ ነው አይደል?
ቆይ guys አንድ ነገር ልንገራችሁ። እስከ ዛሬ የሩታ ቤተሰቦች ከሆኑ፣ እነዚህ ሁለት ልጆች የሩታ ቤተሰቦች ከሆኑ ለምን የዩቲዩብ ቻናል አልተከፈተላቸውም? ዩቲዩብ ላይ ያን ሁሉ ብር እንደሚገኝ እያወቀች እንዴት ዩቲዩብ ቻናል አልከፈተችላቸውም? እንዴት የዚህን ያህል እኛ እንዴት እንደዚህ ታደርገናለች? እንዴት የዩቲዩብ ቻናል እስከዛሬ አልከፈ ወንድ ሲጀምር ቤተሰብ አይደሉም። ለዛ ነው እናንተ አታስመስሉ። ቤተሰብ ነን። ሩታ ከአብርሽ ጋር ለመለያየት ወይም ደግሞ በገንዘብ የተገዛችሁ እንደዚህ ገንዘብን የምትወዱ ልጆች ናቸው። አለባበሳቸው ራሱ ይመስላል እኮ ያው
ለእሷ የተሻለ ህይወት ስንል ስለሆነ በቃ አሁን ደግሞ እውነታውን አውቃ እሷም ተቀብላ ለእሷ ደግሞ
ወደ ራሷ እንድትመለስ ነው። Actually እኛ ሌላ ነገር ፈልገን ወይ የእነሱን ጸብ ምናምን ፈልገን አይደለም። እኛም ሰላም ነው የምንፈልገው፣ ግን እውነታውን አውቃ ወደ ራሷ እንድትመለስ አይኗ እንድገልጥ ፈልጋለሁ። በእኔ በኩል ገብቶሃል አብሽ? እህታችን ነች። ብዙ ነገር አብረን አሳልፈን ያደግነው ምናምን ገብቶሃል።
ምንም ቢሆን ያው
ይህ ልጅ ለማግኘት በጣም ብዙ
ይህ ልጅ ለማግኘት ምን አደረጋችሁ? ምንድን ነው ያደረጋችሁት? ለማንኛውም እኔ ዛሬ ምንድን ነው ያደረጋችሁት? ይህ ልጅ ለማግኘት እናንተ ምን አደረጋችሁ? ምን አደረጋችሁ? ምን አመጣችሁ? ሲጀመር ይህ ልጅ ለማግኘት ምን አደረጋችሁ? ምንድን ነው የተደረገው? ምን አደረገ? ምንም አልተደረገም እኮ። ሂደን የሆነ ቦታ ላይ ሂዳ መጣ ልጅ ሆነ ዛሬ እንደዚህ እንደዚህ እንገዛላለን ወይም ይህን ያህል ብር እንከፍላችኋለን እንደዚህ እንደዚህ አድርጉልን ተባለ፣ አደረገ። አንተ እኮ ጭራሽ ትናንትና የለበስከውን ሱሪ ራሱ ትናንትና የያዝከውን ስልክ ራሱ ኪስ አላወጣህም እኮ። እንዴት እንደዛ ብለህ እኛን ትዋሸናለህ? ይሄ ማን ነበር የሚሉት? ይሄኛው ይሄ ጥቁር የለበሰው። ወይኔ ሆፕ፣ ወይኔ ዘንድሮ ነው guys፣ ገና መጫወቻ ሆንን እኮ ዘንድሮ ነው መጫወቻ ያደረጉን። እንዴት ህይወታችን ላይ እየተጫወቱብን እንዳለ ይገባቸዋል ብዬ አስባለሁ። መችስ እንዴት ህይወታችን ላይ እየተጫወቱብን እንዳለ፣ እንዴት ከትናንት ዛሬ መጡ ይህ ልጅ ጭራሽ
ገብቶሃል።
ምንም ቢሆን ያው
ይህ ልጅ ለማግኘት ውጣ ውረድ አይተናል። በጣም ማለት ነው። በጣም
በጣም
እሺ
በላይ ማለት ነው።
ከምንገምተው በላይ።
ቡታጅራ ተወልዶ አዲስ አበባ ነው እየኖረ ያለው።
እሺ።
ሆኖታል አሁን በጣም።
የ3 ዓመት ልጅ ቡታጅራ ተወልዶ ከዛ እናት ቤተሰቡን ትቶ አዲስ አበባ የብቻውን እየኖረ ነው። የብቻውን እየኖረ ነው። አረ አታስቁኝ! አረ ድራማውን አታስቁን፣ አታስቁን። እኛን እንዴት ነው እያላችሁን ያላችሁ?
እንትን ያለ ልጅ ነው እና
በነገራችን
ፏ ነው አድርገው ያመጡት ደግሞ ዛሬ ፏ ፏ ነው አድርገውት።
ማረጋገጥ ማለት ነው። ሌላ ነገር ምናምን አያስፈልግም።
ስሙን ብትጠይቁት በቂ ነው። ስም ማን ነው?
ስም ማን?
አብርሃም፣ አማን አብርሃም።
የኔ አባት።
ማን ማን ያለው? አብርሃም አለ መጀመሪያ ቀደው የነገሩትን ረስቶ ወይ
ያው ልጅ ማረጋገጥ ማለት ነው።
እዩት፣ እዩት እዚህ ላይ።
ሌላ ነገር ምናምን አያስፈልግም።
ስሙን ብትጠይቁት በቂ ነው።
እዩት።
ስም
እዩት እዚህ ላይ።
ስም ማን?
አብርሃም።
እዩት፣ እዩት፣ እዩት። አብርሃም አለ። አብርሃም ነው ያለው ቀድሞ። እዩት፣ የነገሩትን ስም ቀድሞ የነገሩትን ስም ነው የያዘው። እዩት።
አማን አብርሃም።
አማን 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 አብርሃም ይመች። ለማንኛውም ይዛችሁ ታላ
አልፈታም።
የ3 ዓመት ልጅ ትክክል አልፈታም። ዛሬ
ከዚህ ማረጋገጥ እንችላለን። በቡታጅራ ድረስ ሄደን ነበረ፣ እዚህም መተን ነበር።
በጣም ብዙ ርቀት ነው የሄድነው። ያው ይሄንን ነገር እንድታውቁልን ስንል ነው ደግሞ ይዘነው የመጣ ነው።
ቲቪቱ አንድ አይነት ነው።
አንድ አይነት በጣም በቃ ምንም ምንም ነው የማትለዩዋቸው።
ዛሬ እሺ።
ስታወሩት ምናምን።
እሺ፣ እዚህ ላይ ስትገቡ ምናምን እኔ አሁን ይሄ ልጅ የምርም ልታምኑ ትችላላችሁ። መጀመሪያ ላይ ያለውን አይታችሁታል። ስሙን ራሱ ሲናገር አብርሃም በል ምናምን ምናምን ብለውታል። የአባትን ስም አብርሃም በል፣ የራሱ ስም መቼም አይጠፋውም። ስለዚህ ቀድሞ እንዳይጠፋው ሲዘጋጅ ነበር ይህ ልጅ፣ እንዳይጠፋ ምናምን እያሉ ሲያዘጋጁት ነበር። ከዛ ደግሞ አብርሃም ብሎ ጀመረው። እዚህ ላይ ጩኸውን አፈነዳው ማለት ነው። ድራማውን አፈነዳው። እነዚህ ልጆች እየዋሹ እንደሆነ።
የት ነው በጠዋት የወጣችሁት?
መጣ ነበረ ውስጥ እየገባን
እንግባና።
አይ ሩታ፣ አይ ሩታ፣ ምንም አታውቂ አንቺ ምስኪን።
የመጣችሁት?
ጉድሽን ጉድሽን አልሰማሽ። የማንን ጩጬን ይዛችሁ የመጣችሁ አለች። ጉድሽን አልሰማሽ አንቺ።
ማንን ይመስላል ስታይ? ማንን ይመስላል?
ማነው?
አማን አማን አብርሃም።
የአብርሃም እንድንነግርሽ ፈልገን ነበር ከመጀመሪያው።
ሩታ ያት፣ ሩታ ነው ያት።
ነገር ነው ዛሬ ያገኘነው። By the way ስጭኝ አልኩሽ እንጂ ማለት ነው በዚህ በቀላሉ አገኘዋለሁ ብዬ አላሰብኩም ነበረ።
ሩታ ነው ያት።
By the way ሩታ
ምንድነው ማታያ ደግሞ ብስኩት ገዝተውለታል። ብስኩት ነገር
እና እስቲ baby ስም ማነው?
አማን አብርሃም።
በጣም የለፋሁበት ነገር ነው ለአንቺ።
እናንተ ደግሞ ምንድን ነው የምትቀልዱት እንዴ? ምን ነገር ታወራላችሁ እንዴ? ይሄ የሚያክል ልጅ።
የምራችሁ ይህ ቀልድ አይደለም።
ከየት እንዳመጣ ታውቂያለሽ? ስንት
እኔ ይሄ እኮ አብርሃምን ራሱ አብርሃምን እኮ ነው የሚያክለው guys። ይሄ እኮ አብርሃምን ያክላል እኮ ቁመቱ
አይነት ነገር ውስጥ እንደገባን ታውቂያለሽ? እንደ ቀልድ የምታወሪው ነገር ና ማን ወደዚህ ነው።
ናባ ግን የምርህ ነው?
የምሬን ነው፣ እየቀለድኩ አይደለም። በጣም የለፋሁበትን ነገር ነው ያገኘሁት። 2 ቀን ስጭኝ ያልኩሽ maybe በ2 ቀን ውስጥ ላላገኘው እችላለሁ ብዬ ነው። ግን ካሰብኩት በላይ መጥቻለሁ።
ግን ከዛ እሺ።
ምንድን ነው የማይመስል ነገር የምታወሩት?
ምን አይነት ቀልድ ነው? የምሬን እኮ ነው። እየቀለድኩ እኮ አይደለም። አንቺ ያከፍብኝ ነው እንዴ?
ና እስቲ አቡሽ ና ና እንዴ፣ ማን ነበር ያልከኝ ስምህን?
አማን አማን።
ሩታ ደጋግመሽ ጠየቅሽው። ምን ነው?
የአባት ስም ማን ነው?
አብርሃም።
የአባት ስም ማን ነው?
አማን አብርሃም።
አማን አብርሃም።
አይሻልም።
የአባት ስም ማን ነው ሲባል ማን ነው? እሺ አሁን ልጅ አለ። የአባት ስም ማን ነው ሲባል ማን ነው የሚለው? የአባቱን ስም ነው መጥራት ያለበት። ከእናቱ ከአባቱ ከራሱ ጀምሮ አይደለም መጥራት ያለበት እኮ። ስለዚህ ይህ ልጅ ደግሞ አብርሃም የሚለውን ነገር ላለመርሳት አማን አብርሃም፣ አማን አብርሃም የሚለውን በጣም ብዙ ጊዜ ነግረውት በጣም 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 ተደጋጋሚ ሲያወራው ስለነበረ ነው ይሄ ልጅ አማን አብርሃም እያለ ያለው ይሄ ልጅ።
ይክደናል። አፉን አይኑን በጨዋታ
ዲኤንኤ ራሱ አያስፈልግም። በቃ ይኸው ራሱን ኮፒ አንድ የሚመስለው።
ማንን እኮ የሚመስለው? የአብርሃምን ነው የሚመስለው። ጭራሽ ይሄ ዱርዬ እኮ ሆኗል። ከዛሬው እኮ ዱርዬ እኮ ነው ይሄ።
ሰው ጋር ነው እየኖረች
የት ነው ያመጣችሁብን?
በጣም በጣም ላለማመን እኮ ሞክረናል።
ዘግናኝ የሆነ ሰው ነው በእውነት።
ያኔ ራሱ ታስታውሳለህ?
እንዴ ያማል እንዴ በጣም ብዙ ነገር።
ውድ ቤተሰቦች፣ እነዚህ ልጆች በስም ማጥፋት ወንጀል መከሰስ አለባቸው። ማንም ዝም ማለት የለም። Social media ላይ ሁላችሁም እየወጣችሁ እነዚህ ልጆች የሩታን ስምና የአብርሽን ስም አጥፍተዋል፣ በተለይ የአብርሽን ስም አጥፍተዋል በሚል social media ላይ ሁላችሁም እየወጣችሁ ማድረግ ያለባችሁን ነገር አድርጉ። እነዚህ ልጆች ነገ ፍርድ ቤት መቅረብ አለባችሁ። ፍርድ ቤት መቅረብ አለባችሁ። የማንን ልጅ ነው አምጥተው እዚህ ላይ እንደዚህ ያደረጉት? የማንን ልጅ ነው እንደዚህ እያስባሉ አብርሃም ልጅ አለው እያሉ የሚያስወሩበት? ይሄ እኮ ነገ social media እኮ ነው። ነገ እኮ ህይወት አለው እኮ። ነገ እኮ ከሩታ ጋር መቀጠል የሚችል ሰው እኮ ነው። ለምንድን ነው እንደዚህ አይነት ነገር የሚያደርጉት? ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። በጣም ዘና ፈታ ብለንበታል፣ ስቀንበታል፣ ተጫውተንበታል። ድራማ እንደሆነም ደግሞ ተባኖባቸዋል። ነገ ደግሞ እንግዲህ ምን እንደሚያመጡ አናቅም። ደግሞ ነገ ሌላ ሴት ልጅ አለው ብሎ እንደሚያመጡ እርግጠኛ ነኝ። የዛሬ ቪዲዮ ይህን ይመስል ነበር። አዲስ ከሆናችሁ subscribe አድርጋችሁ ሁሌ እንዲደርሳችሁ ደግሞ የደወል ምልክቷን መንካት እንዳትረሱ። Bye።